መቼም ጆሮ አልሰማ አይልም። የዚህ ሀገር ጉዶችም አትስሙኝ አያውቁም። ከዓመት በፊት በወጥ ቤት ኃላፊዋ በኩል ምዕመኖቿን ትመርዛለች የተባለች ሴት ወይዘሮ ዘንድሮ 8.5 ሚሊዮን ብሯን ሆጭ አድርጋ ሕዝብ ልትመግብ የዘነጠ ምግብ ቤት ከፍታለች። እውነቱ የቱ ነው? በተመረዘ ምግብ ሞቱ የተባሉ ምዕመኖቿ ታሪክ ወይስ አሁን የከፈተችው በኦርጋኒክ እህሎች የተሞላው ባህላዊ ምግብ ቤቷ? ከትላንት ተነስተን በፍርድ ዳኛ ያልተዘጋ ዶሴዋን ገልጠን የሰማነውንና ያየነውን ሁሉ እንነግራችኋለን። ከፈተችው ስለተባለው ምግብ ቤትም እንዲሁ። አብሮነታችሁ አይለየን። የብርሃን አሟሟት መነሻ ምክንያቱ እንዲህ ነው። ብርሃን ከአሜሪካ ወደ ሀገር ቤት እንድትገባ ከተደረገ በኋላ ለሞቷ መንስኤ የሆነው የስንዱ የወጥ ቤት ኃላፊዋ ኤርትራዊት የተበላሸ ምግብ ነው። ኤርትራዊቷን ስንዱ ለምን ምግብ ቤት ኃላፊ አድርጋ እንደሾመቻት አይገባንም። ብዙ ሰው ብዙ ጊዜ በምግብ መመረዝ ይታመማል። ታማሚው ታዲያ ወደ ወንቅሸት፣ መምህር ግርማና አንዳንዴም ወደ ጻድቃኔ ይላካል። ብቻ ምግብ ቤት ኃላፊዋ ጋር ችግር አለ። ይህች የምግብ ቤት ኃላፊ ኤርትራዊት አሁን እንዲያውም ጭራሽ የስንዱ መንፈስ ተሞልቶባት ፈራጅ ወደ መሆን ደረጃ ተሸጋግራለች። ይህ እህተ ማርያም መነጋገሪያ የነበረች ሰሞን በአንድ የቅርቧ ሰው ማህበራዊ ሚዲያ ላይ የቀረበባት ክስ ነው። ያን ሰሞን በማርያም እህትነቷ አምነው የተከተሏት በኋላ ግን ልብ ገዝተው ይቅርታ ጠይቀው የተመለሱ አንዳንድ ግለሰቦች በሚዲያ ላይ ወጥተው እንዴት እንዳወቋት፣ እንዴት ብለው ከማህበሯ እንደተቀላቀሉና በሚስጥራዊ ግቢዋ ውስጥ ምን እንደሚሰራ በይፋ ይናገሩ ነበር። ሁሉም በግርምት የሚሞላ ነውና እንዲህ እናስታውሰው። ዩቲዩብ ላይ ነው ያየኋት ይላል አንዱ ወንድ ተከታይዋ በእህተ ከመማረኩ በፊት እንዴት እንዳወቃት ሲያስረዳ። ከዚያ ባሏ ሲሞት ለቀስተኛ ሆኖ ከደጃፏ ሄደ። ለእዝን በተጓዘ እግሩም ቤተኛ ሆኖ አረፈው። ሌላኛይቱ መስካሪም እንዲሁ በዩቲዩብ ላይ እንዳወቀቻት ትናገራለች። ስለ ቤተ ክርስቲያን ስርዓት ስትናገር ሳበችኝ ስትል የመሸወዷ ጅማሬ እንዴት እንደነበር ታስረዳለች። ይህች ሴት በውጭ ሀገራት ለፍታ አዳሪ ነበረች። ከብዙ ጥረትና ልፋት በኋላ የመኖሪያ ፈቃድ አግኝታ ለአንድ ወር ያክል እንደኖረችም ስንዱ ጓዛችሁን ጠቅልላችሁ ሀገራችሁ እንድትገቡ ማርያም ነግራኛለች በማለቷ ወረቀቷን አበላሽታ ጨርቄንና ማቄን ሳትል ወደ ሀገሯ ገብታለች። መስካሪዎቹ እንደሚሉት የግለሰቧ ማህበርተኛ ለመሆን ቄዳር መጠመቅ የመጀመሪያው መስፈርት ነው። አጥማቂው ደግሞ ግብረ አበሯ አባ ገብረ መስቀል ናቸው። ምዕመናኑ ጸጉራቸውን እንደ አረም አጭደው ይጠመቃሉ። ታዲያ በቤቷ ደንብና መመሪያ መሰረት የተጠመቀ ካልተጠመቀ ጋር መገናኘትም ሆነ አብሮ ገበታ መቅረብ አይችልም። በዚህ ምክንያት ብዙ ተከታዮቿ ትዳራቸውን አፍርሰዋል። ትዳር ማፍረስ በግቢዋ ከሚከወኑ አጸያፊ ድርጊቶች መሃል ዋነኛው ነው። አሕዛብ ነው ካለችው ወንድ ጋር የምትኖር ማህበርተኛ ካላት ታፋታቸዋለች። ከጥምቀቱ በኋላ ደግሞ አባ ገብረ መስቀል አንዳች እንክብል ያስውጧቸዋል። የሚጠጣም ፈሳሽ ይሰጧቸዋል። ይህ ፈሳሽ ነጣ ያለ ባዕድ ነገር ሲሆን አመድ፣ ሎሚና መሰል ጉድ ቀላቅለው እንደሚቀምሙት መስካሪዎቹ ተናግረዋል። ተከታዮቿ እንደሚሉት ያኔ አምነው ይህን ዝልግልግ ፈሳሽ ቢጠጡም አሁን ከረፈደ የዛር መንፈስ ልታነግስ እንዳጠጣችን ገብቶናል ብለዋል። ይህ ተግባሯም ከዓመታት በፊት ማርያም ነኝ ብላ የተነሳችው ትዕግስት ብርሃኑ ደሟን እየቀዳች ተከታዮቿን ታጠጣ ከነበረው ዘግናኝ ተግባር ጋር ይመሳሰላል። ትዕግስት ማለት አዲስ አበባ ሳር ቤት አካባቢ በሚገኝ መኖሪያ ቢሮዋ ውስጥ ቁጥራቸው 16 የሚደርሱ ከየት እንደመጡ የማይታወቁ ሕፃናት ደብቃ ታኖር የነበረች ሴት ነች። እነዚህን በቤቷ የሚኖሩ ሕፃናት ደረታቸውን በድንጋይ እንዲደልቁ ታስገድዳቸው ነበር። ለልመና ተግባርም ትጠቀምባቸዋለች። የኋላ የኋላ ጉዷ የተጋለጠው በእነዚሁ ልጆች ምክንያት ነው። መስኪን ሕፃናቱ ደሟን እየቀዳች የክርስቶስ ደም ነው እያለች ታጠጣናለች ብለው ለጎረቤቶች ይነግሯቸዋል። ይህን ዘግናኝ ተግባር የሰሙም ጎረቤቶች ለቂርቆስ ክፍለ ከተማ ፖሊስ ጣቢያ ጠቁመው ግለሰቧ በቁጥጥር ስር እንድትውል አድርገዋል። ፖሊስ ምርመራም አድርጎ አንዲት የ19 ዓመት ልጅ ምግብ እንዳትመገብ በመደረጓ ምንነቱ ያልታወቀ ቅጠል ተበጥብጦ በመጠጣቷና ደረቷን በድንጋይ እንድትደልቅ በመደረጓ ምክንያት ሞታ በቤት ውስጥ ተገኝታ ነበር። ወደ ስንዱ ስንመለስ ሌላው ተከታዮቿ ያወጡት ዘግናኝ እውነት ሕፃናት ገና በእናታቸው ማዕፀን እያሉ ለእኔ ይሰጡኝ ማለቷን ነው። በኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀኖና በስለት የተወለዱ ልጆች አሊያ ሌሎች ለቤተ ክርስቲያን አገልጋይ የሆኑ ዘንድ ይሰጣሉ። ይህ ማለት ግን በፈሪሃ እግዚአብሔር ታንጾ ለማደግ ሲባል የሚደረግ እንጂ ለግለሰብ የሚሰጥ ተራ መስዋዕት አይደለም። ወይዘሮ ትዕግስት ግና ለየትኛው ሚስጥራዊ ፍላጎቷ ማሳኪያ ልታደርጋቸው እንዳቀደች ባይታወቅም ሕፃናት ገና በማዕፀን እያሉ ለእኔ ይሰጡኝ ስትል አዋጅ አስነግራ ነበር። ይህም አባባሏ ማህበርተኛዋ የነበሩ እናቶችን ሳይቀር አስደንግጦ እንደነበር ይታወሳል። የትዕግስትን ሐሰተኛነት አምነው ከመሰከሩ የቅርብ አማኞች በተጨማሪ ብዙዎቹ በተለያየ በሽታ ተጠቅተዋል። መቋጫ በሌለው ጾም ተቀጥተው ከሰውነት ተራ ወጥተው አይተናቸዋል። ይህ ሁሉ ግብር ለምንና ለማን አስፈለገ? መልስ ያላገኘ ጥያቄ እንደሆነ ዛሬ ድረስ ዘልቋል። ከእማኞቹ ምስክርነት ሻገር ስንል ደግሞ ለምን ሞተች የሚል ጥያቄያችንን እናገኘዋለን። ብርሃን ለምን ሞተች? በስንዱ ትዕዛዝ ከሀገረ አሜሪካ 10 ሻንጣ ተሸክማ መጥታ ከቤቷ የገባችው ምስኪን ብርሃን እንዴትና ለምን ሞተች? ዛሬም ድረስ መልሱን ያላገኘንለት ጥያቄ ነው። አንድ የእምነቱ መምህር በወቅቱ የሚያውቀውን መረጃ እንዲህ በጦማሩ አስፍሮ ነበር። የብርሃን አሟሟት መነሻ ምክንያቱ እንዲህ ነው። ብርሃን ከአሜሪካ ወደ ሀገር ቤት እንድትገባ ከተደረገ በኋላ ለሞቷ መንስኤ የሆነው የስንዱ እህተ ሰይጣን የወጥ ቤት ኃላፊዋ ኤርትራዊት የተበላሸ ምግብ ነው። ኤርትራዊቷን ስንዱ ለምን ምግብ ቤት ኃላፊ አድርጋ እንደሾመቻት አይገባንም። ብዙ ሰው ብዙ ጊዜ በምግብ መመረዝ ይታመማል። ታማሚው ታዲያ ወደ ወንቅ እሸት፣ መምህር ግርማና አንዳንዴም ወደ ጻድቃኔ ይላካል። ብቻ ምግብ ቤት ኃላፊዋ ጋር ችግር አለ። ይህች የምግብ ቤት ኃላፊ ኤርትራዊት አሁን እንዲያውም ጭራሽ የስንዱ መንፈስ ተሞልቶባት ፈራጅ ወደ መሆን ደረጃ ተሸጋግራለች። ብርሃን ረሃቡ ሲጸናባት ኤርትራዊቷን የምግብ ቤት ኃላፊ ቁራሽ እንድትሰጣት ተማጸነቻት። አይቻልም፣ ወላዲት አምላክ ተቆጥታሻለች፣ ቅጣትሽን ሳትጨርሺ ምግብ እንዳይሰጥሽ ብላኛለች ስንዱ በማለት ከለከለቻት። ከአሜሪካ መጥታ በገዛ እጇ የዛር መንፈስ እስረኛ ሆና ተቀጣች። ወደ አሜሪካ መመለስ አትችልም። እዚህ ደግሞ በረሃብ ትቀጣለች። አጥብቃ ኤርትራዊቷን ለመነቻት። ኤርትራዊቷም ደጅ ካስጠናቻት በኋላ የሚሸት ሩዝ አምጥታ ሰጣቻት። ብርሃን ከመራቧ የተነሳ ተስገብግባ በላችው። እንደ ማስቲካ የሚዝለገለግ ሩዝ ነው የሰጣቻት። ወዲያው ነው ደም ያስመለሳት። ታመመች፣ ታመመች፣ አበቃ። ወዲያው የብርሃንን መታመም ስትሰማ ስንዱ መጣች። ምክንያቱም ብርሃን ለስንዱ የገቢ ምንጭ ናት። እነ ሄራን ታምራት ቤተሰቦቻቸውን የሚያስተዳድሩት በእንደ ብርሃን ያሉ ዲያስፖራ ቤተሰቦች ነው። በአሜሪካን ያለው የነ ስንዱ ማህበር ደግሞ እጅግ ጠንካራ የሚባል የገንዘብ ምንጭ ነው። የአረብ ሀገራቱና ከአውሮፓም የማህበሩ አባላት አስራታቸውን ይልካሉ። አስራቱ ደግሞ ከሚያገኙት ገቢ 50% ነው። እናም ይሄ የአሜሪካው ማህበር አኩርፎ ገቢ እንዳይቋረጥ ስትል ስንዱ ብርሃን ጋር ሄደች። ቅጣትሽ በቆሎ እንድትጾሚ ነው፣ ሁላችሁም ነግሬያችኋለሁ፣ በቆሎ ብቻ ጹሙ ብላ ተናገረቻቸው። ብርሃን ይህን ስትሰማ አለቀሰች። እኔም አልቻልኩም፣ በረሃብ ልሞት ነው፣ ጨጓራ በሽታ ጀመረኝ። እናም ቅጣት ካለብኝ ከቆሎ ወደ ተሻለ ምግብ ቀይሪልኝ በማለት ተንሰብስፋ አለቀሰች። እህተ ሰይጣን ግን ቻዩ በማለት ቆሎን አስቀምጣላት ዘወር አለች። ትንሽ ቆይታም ስንዱ ብርሃንን በስሟ ጠርታ እንዲህ አለቻት። ወላዲተ አምላክ ቂም ይዛብሻለች፣ ተቆጫትም ብላኛለች። ስለዚህ ከዛሬ ጀምሮ ሁላችሁም የስምንተኛው ሺህ ንጉሥ በላቸውን ጨምሮ የፈለጋችሁበት ድረሱ ብላ እንደ መብረቅ ጮኻ አባረረቻት። እዚህ ጋር ግን እውነት ለመናገር ስንዱ እነ ብርሃንን ወደ ወንቅ እሸት ገብርኤል ሂዱ አላለቻቸውም። እንዲህ የሚል ቃል አልወጣትም። ሐሰት ምን ያደርጋል? ስንዱ ስታባረራቸው ንጉሷ በላቸውን ጨምሮ የተባረሩት በሙሉ ከዚህ በፊት የሚያውቁትና የሚመቻቸው ገዳም ወንቅ እሸት ስለሆነ ወደዚያ ለመሄድ ይወስናሉ። ከውሳኔው በኋላ ግን ያው የብርሃን እህት ከአሜሪካ ብር ስለምትልክ ማህበሩን የትራንስፖርት ይጠይቃሉ። የተሰጣቸው መልስ ግን ጥፉ ከዚህ፣ ብትፈልጉ በእግራችሁ ሂዱ እንጂ የምን የትራንስፖርት ነው ተብለው ይባረራሉ። ልጆቹ መጀመሪያ ገንዘባቸውን ለማህበሩ አስረክበዋል። አብዛኛዎቹ የክፍለ ሀገር ልጆች ናቸው። እናም በማህበሩ ውስጥ ወዳሉ ወደሚግባቧቸው አባላት ይደውላሉ። ማህበርተኞቹ በአብዛኛው ስንዱን ፈርተው ምላሽ ቢነፍጓቸውም ወይዘሮ በኃይሏ የሚባሉ ማህበርተኛ ግን በሁኔታው አዝነው ስለነበር ለልጆቹ ትራንስፖርት ሰጥተው ወደ ወንቅሸት ይሄዳሉ። ብርሃን ወንቅሸት እንደደረሰች ነው ህመሟ የጸናባት። መነጫነጭ፣ መጨቃጨቅ፣ መለፍለፍ ጀመረች። አክብሩ የሚባለውን የገዳሙን ሕግም አታከብርም። የገዳሙን አጥማቂ አባ ዮሐንስንም እንዴት አንተ ለራስህ ሰውን ታሰግዳለህ? ሰው ሲሰግድልህ ለምን አትቃወምም? ፎቶውን እንዴት ከቅዱሳን ስዕላት ጋር እኩል ትሸጣለህ? እያለች ትሰድበው ነበር። አባ ዮሐንስም በዚህ ቅር ሳይለው አይቀርም። ልጅቷ እየባሰባት መጣ። ጥፍሯን ስትቆርጥ አብራ የቆረጠችው የእግሯ ጣት ቆሰለ። ቁስሉ እየባሰ ሄዶ መላ ሰውነቷን በከለው። እግሯም ቆሳሰለ፣ አበጠ፣ ፈነዳ። ብርሃን የሐኪም ያለ ብላ መጮህ ጀመረች። ማን ይስማት? የወንቅሸቱ አጥማቂ ሰድባኛለች ስለሚል የራሷ ጉዳይ ብሎ ትቷታል። በእግሯም ምክንያት ጸበልን መጠቀም አቆመች። ወደ አዲስ አበባ አስደውላ እነ ስንዱን ከሐኪም አገናኙኝ መሞቴ ነው ተንገበገብኩ ብላ ገንዘብ ያዦቹን እነ ሄራን ታምራትን፣ ጋሹ የሚባለውን ዋና ዋና ፈዳላ ቀፋይ ገንዘብ ያዥ ተማጸነች። እነ ሄራን በማህበሩ ብር ዓለማቸውን ይቀጫሉ። የሀበሻ ልብስ ያለ ስራ ያለ ገቢ ምንጭ ሽክ ብለው ይኖራሉ። መስኪኗ ግን በቁስል ተመታ ለማህበሩ ገንዘብ መላኩን አላቋረጠችም ነበር። በቁስል ተመታ ትሰቃይ ነበር። የሚገርመው የብርሃን መንታ እህት ከአሜሪካ ለማህበሩ ገንዘብ መላኩን አላቋረጠችም ነበር። ከመሞቷ በፊት ሽንት ቤት መቀመጥ አቃታት። እነ እህተ ሰይጣንም ዘጓት። ሁኔታውን የሰሙት የአሜሪካው የማህበሩ ዋነኛው ሰው ሙሴው አቶ አመሃ ሸንቁጥ በነገሩ ተበሳጭተው እንዴት ለማህበርተኛ መድረስ ያቅታችኋል? የማህበሩ አካሄድ ሊመረመር ይገባል፣ ነገሩ ደስ አይልም በማለት ለብርሃን እንደ ዊልቸር ያለ ሽንት ቤት ለመቀመጥ የሚመች ተሽከርካሪ ገዝተው ልከውላትም ነበር። ባህታዊ ዮሐንስ ቁስሏን እያየ ዝም አለ። እየፈነዳዳች እያየ፣ ስቃይዋን እያየ ዝም። እንደሚሰማው ከሆነ እሱም ልጆች ወልዷል። አንደኛውን ሕፃንም ሴት ልጁ በፍርድ ቤት አስወስና የወራሽነት ውሳኔ በእጁ አድርጋለች። ከሴትም ነው የተወለዱት። ገና ለገና ብርሃን ተቃውማኛለች፣ ሰድባኛለች በማለት እየፈነዳዳች እያዩ በሐኪም ሊድን የሚችል ቁስል በዝምታ እስክትሞት ጠበቃት። ልጅቷ አእምሮዋን ሳተች። እንቅልፍ ልትተኛ ስትል እህተ ማርያም መጣችብኝ፣ ልታንቀኝ ነው እያለች ትጮህ ጀመር። እየቆየች ስትመጣ ሁለቱም ጆሮዋ መስማት አቆሙ፣ ተደፈኑም። ነፍሷ ልትወጣ ስትልም እንኳ አራኡ አምስት ሆነው መጡብኝ እያለች እየጮኸች ወንድሟ ፊት ተቃጥላ ሞተች። ይህ መረጃ በቅርብ ሰዎቿ ሚዲያ ላይ ከተወራ 4 ዓመታት አለፉ። ሴትየዋ ዛሬ ነጻ ሴት ነች። በግብርና ስራ ላይ ኢንቨስት ታደርግ እንደነበርም ሰምተናል። አሁን ደግሞ ደንበኛ ሆቴል ከፍታለች። ግንቦት 2 2016 ዓመተ ምህረት የተከፈተው ቤቷ 8.5 ሚሊዮን ብር እንደፈጀ ሰምተናል። ለምግብ የሚሆናትንም ጥሬ ነገር ከራሷ የእርሻ ማሳ እንደምታስመጣ ተነግሯል። ለ60 ሰዎችም እንዲሁ የሥራ ዕድል ፈጥራለች። ታዲያ እውነቱ የትኛው ነው? በተመረዘ እህል ተከታዮቿ መሞታቸው ወይስ በኦርጋኒክ እህል ደንበኞቿን ልትመግብ መዘጋጀቷ? መልሱን ከእርሷ አስተያየት እንጠብቃለን። ሰናይ ጊዜ።